ቀድሞ አብራት ከምትኖረው ሶዶ ወረዳ ተነጥላ አቅም በመፍጠር የከተማ አስተዳደርነት መዋቅር አግኝታ ጎጆ የወጣችው በ2011 ዓ.ም ነው። በኢኮኖሚያዊ፣ በማህበራዊ፣ በመሰረተ ልማት ሽፋን በከፍተኛ ሁኔታ እያደገች የምትገኘው የቡኢ ከተማ ቀድመዋት የሄዱት ላይ ለመድረስ የምታደርገው ግስጋሴ ፍጥነቱ የትየለሌ ነው። በውስጧ ትላልቅ የኮንስትራክሽን ግንባታዎች፣ የዱቄትና ሌሎች ፋብሪካዎች የዚች ከተማ እድገት መገለጫዎች ናቸው። ከአዲስ አበባ ተነስቶ በስተ ምዕራብ አቅጣጫ ከተማዋን ለሁለት በመክፈል ለጅማ፣ ለሆሳዕናና ለሌሎች በዚህ መስመር በትላልቅና አነስተኛ ተሽከርካሪዎች ለሚጓዙ መንገደኞች መተላለፊያም ማረፊያም፣ ለሀገር ውስጥና ለውጭ ቱሪስቶች ደግሞ ተመራጭ እንደሆነች የሚነገርላትና ለብዙሃኑ መኖሪያም እንደሆነች ነው የሚገለጸው የቡኢ ከተማ። በትምህርት፣ በጤና፣ በመሰረተ ልማት እና በከተማ ግብርና በሌሎች አመርቂ ስራዎች እየተከናወነባት የምትገኘው የቡኢ ከተማ የውስጥ ነዋሪዎቿንና የአጎራባች የአካባቢ ነዋሪዎቿን ጤና ከምትጠብቅባቸው የጤና ተቋማት መካከል በ2007 ዓ.ም ከጤና ጣቢያነት ወደ መጀመሪያ ደረጃ ሆስፒታልነት የተሸጋገረው የቡኢ የመጀመሪያ ደረጃ ሆስፒታል ግንባር ቀደሙ ነው።
የኬርታ ግሎባል ሳውንድ የዩቲዩብ ቻናል ተከታታዮችና እንደዚሁም ደግሞ ይህንን ዶክመንተሪ የምትመለከቱ በሙሉ የቡኢ የመጀመሪያ ደረጃ ሆስፒታል በር ላይ ነው የሚገኘው። እዚህ ሆስፒታል ውስጥ ከፍተኛ ችግር ሆኖ ለ3 ዓመታት ባለሙያዎቹንና የስራ ኃላፊዎችን ሲያስጨንቅ የነበረው የኬሚስትሪ ማሽን ጉዳይ ተፈቶ በዛሬው ዕለት ርክክብ የሚደረግበትና የተለያዩ ፕሮግራሞች የሚከናወኑበት ነው። አገልግሎቱ ተጠቃሚዎችን ያነጋገርንበትን እፎይታ የተሰኘ ዶክመንተሪ ፊልም በጋራ እንቃኛለን ማለት ነው። ስለዚህ ወደ ውስጥ ገብተን ሆስፒታሉ ያለበትን ነባራዊ ሁኔታና ከተለያዩ እንግዶች ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እጋብዛለሁኝ። ውድ ተመልካቾቼ፣ የኬርታ ግሎባል ሳውንድን subscribe፣ share፣ like ማድረጉን እንዳትረሱ። መልካም ቆይታ ከኔ ጋር ይሁንላችሁ።
Hi, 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 hi,
የቡኢ መጀመሪያ ደረጃ ሆስፒታል የባለሙያዎች አቅምና የውስጥ አደረጃጀቱ አቅም በፈቀደው መጠን ፈውስን ሽተው ለሚመጡ ህሙማን ከፈጣሪ በታች አክሞ ፈውስ ሰጥቶ በጭንቅና በስቃይ የመጣን ህሙማን በሳቅና በደስታ ወደ ቤቱ ይሸኛል። ከአቅም በላይ ሲሆን ደግሞ ወደ አጎራባች ሆስፒታሎች በመላክ ሚናውን ይወጣል።
የቡኢ የመጀመሪያ ደረጃ ሆስፒታል እንደሚታወቀው በ2007 ዓመተ ምህረት ከጤና ጣቢያ ወደ የመጀመሪያ ደረጃ ሆስፒታል ያደገ ሆስፒታል ነው። ሆስፒታሉ በጊዜው ያው ሶዶ ወረዳ በአንድ መዋቅር በነበረበት ሰዓት እስከ 58 ድረስ የሚደርሱ ቀበሌዎች ማህበረሰብና ኦሮሚያ አካባቢ ለሚገኙ የማህበረሰብ ክፍሎች ያገለግላል ተብሎ ነበር የተመሰረተው ማለት ነው።
አሁን በዚህ ሰዓት ለሶስቱ መዋቅር ማለትም ለሶዶ ወረዳ፣ ለቡኢ ከተማ አስተዳደር፣ እንደዚሁ በተመሳሳይ ለደቡብ ሶዶ ወረዳና በአቅራቢያ ለሚገኙ ኦሮሚያ ክልል አካባቢ ያሉ የማህበረሰብ ክፍሎች እያገለገለ አገልግሎት እየሰጠ የሚገኝ ተቋም ነው። አሁን በዚህ ሰዓት በዚህ ሆስፒታል ይገለገላል ተብሎ የሚጠበቀው በጥቅሉ ከ500 ሺህ ሕዝብ በላይ በዚህ ተቋም በቀጥታም ይሁን በሪፈራል አገልግሎት ያገኛል ተብሎ ይጠበቃል ማለት ነው። በጥቅሉ የሪፈራል ማዕከል ሆኖ እያገለገለ ያለው በሶዶ ወረዳ ለአምስት ጤና ጣቢያዎች የሪፈራል ማዕከል ነው። እንደዚሁ በተመሳሳይ በደቡብ ሶዶ ደግሞ ያሉ የአራት ጤና ጣቢያ የሪፈራል ማዕከል ነው ማለት ነው።
የቡኢ መጀመሪያ ደረጃ ሆስፒታል በተለያዩ የሕክምና ዘርፎች ስፔሻሊስቶችን ጨምሮ 230 በላይ የአስተዳደር ሰራተኞችን ይዞ በጤናው መስክ አገልግሎት በመስጠት ላይ ይገኛል።
የተመላላሽ ሕክምና የሕክምና አገልግሎት እንሰጣለን። የድንገተኛ ሕክምና አገልግሎት እንሰጣለን። የአጠቃላይ የእናቶችና የህፃናት የጤና አገልግሎት እንሰጣለን። በተለየ መልኩ ሆስፒታል ሆስፒታል እንደመሆኑ መጠን ለየት ባለ መልኩ የምንሰጣቸው የተኝቶ ሕክምና አገልግሎት እንሰጣለን። እናቶች በማህፀን መውለድ የማይችሉ አይነት ነገር ከሆነ የቀዶ ጥገና አገልግሎት በተሟላ መልኩ እንሰጣለን። በጥቅሉ ያው በነፃ የሚሰጡ የጤና አገልግሎቶች አሉ። እንደዚሁ በተመሳሳይ ደግሞ በክፍያ የሚሰጡ የጤና አገልግሎቶች አሉ። በተለይም አሁን ግን በልዩነት ልዩ ትኩረት አድርገን እየሰራን ያለነው ከጊዜ ወደ ጊዜ አገልግሎት አሰጣጡ እያደገ እየሰፋ በጥራትም እየተሻሻለ መምጣት ስላለበት ማለት ነውና ስፔሻሊስት ሐኪሞች የመቅጠር ስራዎች ተሰርቶ በተቻለ መጠን ማህበረሰቡ በቅርብ ርቀት እዚሁ ተቋም አገልግሎት እያገኘ እንዲሄድ የሚሰሩ ስራዎች አሉ ማለት ነው። ለአብነትም ያህል በዚህ ሰዓት የውስጥ ደዌ ስፔሻሊስት ሐኪም ተቀጥሮ አገልግሎት እየሰጠ ይገኛል። እንደዚሁ በተመሳሳይ የህፃናት ሐኪም ተቀጥሮ አገልግሎት እየሰጠች ትገኛለች። ሌላም ደግሞ በቀጣይ እንደ ቦርድ ተወስኖ በአጭር ጊዜ የሚቀላቀሉ የ general surgeon ወይም ደግሞ ቀዶ ጥገና ሐኪም የምንላቸው ቀጣይ ይቀላቀሉናል ብለን እናስባለን።
አንድን ሆስፒታል ሆስፒታል የሚያደርጉት በርካታ መሰረታዊ ነገሮች አሉት። የቡኢ የመጀመሪያ ደረጃ ሆስፒታል የሚሰጠው አገልግሎት የተሳካ እንዲሆንና ተወዳዳሪነቱ እንዲሰፋ ከባለሙያው ባሻገር በመሳሪያዎች የመደራጀቱ ጉዳይ ወሳኝነት አለው። በተለይም የበሽታን ምንነት ለመለየትና ለታካሚው መድኃኒት ሰጥቶ ከስቃዩ ተገላግሎ እፎይታን እንዲያገኝ ለማድረግ የላብራቶሪ መሳሪያዎች ጉልህ ሚና አላቸው።
አንድን ሆስፒታል ሆስፒታል ለመባል የመጀመሪያው ከምንም ቀጥሎ ምንድነው? መጀመሪያ ላብራቶሪ ክፍል ነው። ምክንያቱም lab ለመባል ደግሞ የላብራቶሪ device ኦች ናቸው። ምክንያቱም አንድን ላብራቶሪ ላብራቶሪ ለመባል ከትናንሹ ብንነሳ ከሂሞግሎቢን፣ ከማይክሮስኮፕ፣ CBC፣ ኬሚስትሪ እያለን ምን እናደርጋለን? በ step እንሄዳለን ማለት ነው። ምክንያቱም እነኚህ ከሌሉ ምንድነው የሚተርፈን? ስም ብቻ ነው ማለት ነው።
አንድ ሆስፒታል እንግዲህ በመሰረታዊነት ሆስፒታል ለመባል አራት መሰረታዊ ነገሮች ያስፈልጉታል። በመጀመሪያ premises የምንለው ወይም ደግሞ ተቋሙ ያለበት ሁኔታ ከህንፃ ግንባታ አንጻር ማለት ነው። ቀጥሎ ደግሞ profession፣ ከ profession አንጻርም እንደዚሁ ምን ምን ባለሙያዎችን ይዘዋል። ስለዚህ አንድ ሆስፒታል ሆስፒታል ነው ለማለት በተለይ ደግሞ በስፔሻሊስት ሐኪሞች የተደራጀ መሆን አለበት። በመሰረታዊነት እንደ መጀመሪያ ደረጃ ሆስፒታል ቢያንስ አራቱ የስፔሻሊስት አገልግሎቶች ማለትም የውስጥ ደዌ፣ የቀዶ ሕክምና፣ የእናቶች አገልግሎት ላይ የሚሰጡ ወይም gynecology የምንላቸውና የህፃናት ሕክምና ሐኪሞች ስፔሻሊስቶች መኖር አለባቸው በመሰረታዊነት። ከዚያ ባለፈ ደግሞ ማቴሪያሎች፣ የላቦራቶሪ አገልግሎቶችም እንዲሁ አስፈላጊዎች ናቸውና እነዚህ ሁሉ ሲሟሉ ከላቦራቶሪ አንጻር ብዙ ማሽኖች
የምንመጣበት ሰዓት ምንም እንኳን የሕክምና መሳሪያዎች እጥረት ቢኖርብንም አብዛኛዎቹ በጤና ሚኒስቴር ደረጃ በ primary ሆስፒታል ደረጃ ሊሰጡ የሚገቡ የላቦራቶሪ የምርመራ አገልግሎቶች እየሰጠን እንገኛለን። ከነዚህም ውስጥ አጠቃላይ ደም ሴል ቆጠራ፣ የሽንት ምርመራ፣ የስኳር ምርመራ የሚመረመሩ ጉዳዮች አሉና ከዚህ አንጻር ከላቦራቶሪ አገልግሎት አንጻር ይህንን እንሰጣለን። እንደዚሁ በተመሳሳይ የራጅ አገልግሎትም ዘመናዊ የሆነ የራጅ አገልግሎት አለን በዚህ ሆስፒታል ደረጃ። ስለዚህ እሱም አገልግሎት እየሰጠን እንገኛለን። የአልትራሳውንድም አገልግሎት በዚህ ሆስፒታል ደረጃ አገልግሎት እየሰጠን እንገኛለን። ከላቦራቶሪ አንጻር ያው በሆስፒታል ደረጃ መኖር እያለበት መስጠት እያለብን ያልሰጠነው የላቦራቶሪ የምርመራ አይነት የዚህ የኬሚስትሪ ማሽን ችግር ነበረው ተቋሙ። በእርግጥ ላለፉት 3-4 ዓመታት ያህል በብልሽት ምክንያት አገልግሎት መስጠት ስላልተቻለ በዚህ ምክንያት አሁንም ተገልጋዮቻችን ላልሆነ እንግልት፣ ላልሆነ ወጪና በተቋሙ ደረጃ ያለው ደግሞ የተገልጋዮች የእርካታ ደረጃ እየቀነሰ የመጡባቸው ሁኔታዎች አሉና።
ላለፉት 3 ዓመታት የኬሚስትሪ ማሽን ብልሽት ለቡኢ የመጀመሪያ ደረጃ ሆስፒታል የሕክምና ባለሙያዎች ሐሳብን ጸንሶ ለመጻፍ ወረቀትና እስክሪብቶ እንደማጣት ተርጉመውታል። የሕዝቡን እንግልት ደግሞ ሌላ ሐዘን ጥሎባቸው አልፏል።
በእኛ ተቋም ክትትል ላይ ያሉ በተለይ ተላላፊ ባልሆኑ በሽታዎች የሚጠቁ የግፊት፣ የስኳር ታካሚዎች በየጊዜው ምርመራ ያስፈልጋቸዋል። የኩላሊት ምርመራ ያስፈልጋል። የኮሌስትሮል የምንለው ምርመራ ያስፈልጋል። እንደ ስኳር ታማሚም እንዲሁ የምንመረምራቸው ሌሎች ምርመራዎች አሉና በዚህ ምክንያት ይሄ ምርመራ አለመኖር ነው። ስፔሻሊስት ሐኪሞች አሉ እንላለን፣ ግን ስፔሻሊስት ሐኪሞቻችንን በአግባቡ መጠቀም አልቻልንም። ለምን? ኬሚስትሪ ማሽን ያስፈልጋቸዋል። እነሱ አንድ ሐኪምም ይሁን አንድ ባለሙያ ውጤታማ ሆኖ ስራ መስራት የሚችለው መች ሲሆን ነው? ቢያንስ የሚፈልጋቸው ምርመራዎች በአቅራቢያው ሲኖሩ። ከዚህ በፊት እያደረግን የነበረው ያው service ኡን ላለማቆም ወደ ግል ተቋማቶች ሊሆን ይችላል፣ ወደ ቡታጀራ refer ነበር የምንጽፈው። አንድ ግለሰብ ደግሞ ወደ ግል ተቋም በሚሄድበት ጊዜ ይታወቃል። አሁን ባለው ወጪ ከትራንስፖርት ውጪ ከምግብ ውጪ ባለው እስከ 3 ከ4 ሺህ ብር ለአንድ ምርመራ አውጥቶ ነው የሚመጣው።
ምንድን ነው ይህንን ማሽን በማጣታችን በጣም ያዘን ከባለሙያዎች አንዱ እኛ ነው። ምክንያቱም ምንድነው ትልቅ ማሽን ነው። ባለሙያ ኖሮ እኛ ባለንበት ባልሆነ እንትን የሆነ ነገር ብልሽት ሲገጥመን ታዝናለህ። የሆነ ነገር ሀሳብ ኖሮ እስክሪፕቶና ወረቀት አተ እንዴት አድርጌ ልጻፈው እንደምትል እነኚህ ማሽኖች ስታጣ እያየኸው ከማዘን ውጭ ምንም የተለየ ነገር የምታደርግለት ነገር የለም። ምናልባት ባለሙያዎቹ ይህንን ማሽን አግኝተው ህመሙን ማግኘት እየቻሉ ወደ ሌላ ሲላክ ያለ አግባብ ወደ አጎራባች ያልሆነ ግልት ለመላክ refer እንደ መጻፍ የሚያሳቅቅ ነገር የለም። Or ደግሞ የሆነ ሰው ባለ ይሄንን ስራለኝ ይሄ ነገር አለብኝ ብሎ ይሄንን እንትን ለመስራት ስትሞክር እዚህ ጋር በማሽን እጦት የሆነን ባለው እንትን ህዝብ ወደ ሌላ ቦታ ስትልከው በጣም ነው የምታዝነው፣ በጣም ነው የሚሰማ። ሁሌ የሚሰማ ከሌሎቹ የበለጠ ምንድነው እዚህ ጋር ያለው ባለሙያ ነው። ምክንያቱም ህመሙ የሚሰማ ሂድ ስትለው ግማሹ አለው ግማሹ የለውም። ይሄንን ህዝብ አንድ ላይ ያለውም ከሌለውም ድሃም ከሀብታም ለመያዝ ምን ያስፈልጋል? የግዴታ ይሄንን ማሽን ያስፈልጋል።
ያው በእጅጉ አዝነናል። አብዛኛው ላቦራቶሪ ላይ በተለይም የዚህ የኬሚስትሪ ማሽን አገልግሎት መኖሩ ወሳኝ ነው ለአገልግሎት አሰጣጡ ለጥራትም፣ እንደዚሁ በተመሳሳይ ደግሞ በዚህ ደረጃ ደግሞ ያላቸው የተገልጋይ እርካታም ለመጨመር የዚህ ማሽን መኖር በእጅጉ በእጅጉ አስተዋጽኦ የሚያደርግና የተገልጋይን የእርካታ ደረጃ ከፍ የሚያደርግ ነው። እንደዚሁ በተመሳሳይ ደግሞ ያሉንን የሰው ኃይሎችን ደግሞ በተገቢው ተጠቅመን ያላቸውን ሙሉ አቅም ተጠቅመው ማህበረሰቡ በቅርብ ርቀት አገልግሎት እንዲያገኝ ማድረግ ይችል ነበረ ማለት ነው።
2 ለ3 ዓመታት ተቋርጦ ነበርና በዚህም ምክንያት ብዙ ህጻናቶች፣ እናቶች፣ አረጋውያንም ወደ አጎራባች ሆስፒታል ወደ ቡታጅራ አልፎም ተርፎ ወደ ወራቤ ሆስፒታል በ refer መልክ በናሙና ቅብብሎሽም ስርዓት ወደዛ እየተኬደ ይሰራላቸው ነበር።
በጣም ከባድ ነበር። በእውነት በጣም ይከብዳል። ምክንያቱም በየክፍሉ በተለይ በተለይ አሁን እንዲህ chronic ታካሚዎቻችን especially አሁን ስኳር ታማሚዎች አሉን፣ እንደዚህ ደም ግፊት ያለባቸው አሉ። እነዚህ ታማሚዎች ለመሄድ የሚቸገሩ አሉ። Economically በጣም ተቸግረው ይህ ምርመራ የሚያስፈልጋቸው አሉ። ተኝቶ ታካሚ ክፍል ተኝተው sample ተቀብለን እንደገና ወደ ቡታጀራ ልከን በጣም ተቸግረው አላስፈላጊ ወጪ ወጥቶ የሚታከሙበት አጥተው እስከ ህይወት ማለፍ ነበረ።
ከነችግሩም ቢሆን የሆስፒታሉ አገልግሎት አሰጣጥ አንድ ነገር እንደጎደለው ቤት ሳይሆን የመሳሪያ እጥረት ቢኖርም የሆስፒታሉ ባለሙያዎች ለታካሚዎቻቸው የሚሰጡት አክብሮትና ሲፈለጉም በቅርበት መገኘት በታካሚዎች ዘንድ አገልግሎት አሰጣጡ መልካም እንደሆነ እንዲመሰክሩላቸው አስችሏል።
እናቴ ታማብኝ ነው። ያው ከመጣች ጀምራ ጥሩ ነው፣ ጥሩ እንክብካቤ ያደርጋሉ። በየሰዓቱ እየመጣ ያዩታል። ያው ጥሩ ነው። ህመም ሲሰማት እንዴት ነው የሆነው ይሄ ነገር? እንዴት ነው እንደዚህ በዚህ መንገድ ይሆናል? እናንተ ብቻ በርትታችሁ አድርጉላት ነው የሚሉት። በጣም ጥሩ ነው። በየሰዓቱ ይመጣሉ፣ ያያሉ። የሆነ ነገር ብለን ራሱ ስንጠይቃቸው በትህትና ነው የሚመልሱልን። እኛ የጎድሎብን ያየነው ነገር የለም እና በጣም ጥሩ ነው።
በሆስፒታሉ ባለሙያዎች፣ በከተማው ጤና ጽሕፈት ቤት፣ በወረዳ አስተዳዳሪዎችና በዞን ኃላፊዎች ይህ የቡኢ የመጀመሪያ ደረጃ ሆስፒታል የኬሚስትሪ ማሽን ግዢ ለማከናወን ብዙ ተለፍቶ ብዙ ተሞክሮ አልሳካ ቢልም ከወገን ለቀረበ ጥያቄ ወገናዊ ምላሽ የሰጠው ኬርታ ዓለም አቀፍ ድምፅ ነው።
ማሽኑ ለብቻው አይደለም። ወደ 1.65 ሚሊዮን ያወጣ ማሽን ነው። ይሄ ማሽን ምንድር የ blood analysis machine የሚባለው። ይሄ ማሽን ለብቻው ምንም ሊሰራ አይችልም። ሊያሰራው የሚችል ደግሞ ኬሚካሎች ወይም reagent ኦች አሉት። እነዛ reagent ኦች አብዛኛዎቹ መጥተዋል። ስለዚህ ማሽኑ በትክክለኛ ስራውን በትክክለኛ ሰው run ይደረግና ውጤት ይነግራል ማለት ነው።
ያው ኬርታ ግሎባል ሳውንድ ከዚህ በፊት እንደ ተቋማችን መጥቶም እንደ ጥቅል እንደ ሆስፒታል የምንሰጣቸው የአገልግሎት አይነቶች ምን እንደሚመስሉ፣ ያሉብንን ችግሮች ምን እንደሚመስሉ በተገቢው እስከ ተቋም ድረስ ገብቶ አይቶ ፈትሾ የወጣበት ሁኔታ ነበረ ማለት ነው። ስለዚህ ምንም እንኳን እንደ ሆስፒታል በአገልግሎት አሰጣጥ ሂደት ላይ ዘርፈ ብዙ ችግሮች ቢኖሩም ካሉብን ችግሮች አንጻር የመጀመሪያ የቅድመ ቅድሚያ ተሰጥቶ ቢፈታልን ብለን ለይተን የሰጠነው የኬሚስትሪ ማሽን ችግር እንዲፈታልን ነው ማለት ነው። ስለዚህ ፕሮፖዛል እንደ ተቋም መቅረጽ ስራዎች ሰራን። ከሚመለከታቸው የኬርታ ግሎባል ሳውንድ ኮሚቴዎች ጋር ለመነጋገር ሞከርን። በዛ መሰረት የፕሮፖዛል በደብዳቤ ለሚመለከተው አካላት ካስተላለፍን በኋላ በየጊዜው እየተናበብን የመጣንባቸው ሂደቶች
ፈልገን ነበር። ይህንን ማሽን በመምጣቱ ኬርታ ግሎባል ሳውንድን በጣም እያመሰገን በጣም ነው የምናመሰግነው። ከምር ለምን እንደሆነ ታውቃለህ? ይህንን ነገር ከዚህ በፊትም ሁለት ሶስት ማሽኖች እጃችን ላይ ገብተው ይህንን ደግሞ በአጋጣሚ ሆኖ የሆነ ነገር ኖሮክ ተመልሰ ስታጣው በጣም ይሰማል።
ፕሮፖዛል አቅርበን በአፋጣኝ በፈጠነ ጊዜ ምላሽ ሰጥተውናል። ይህ ማሽን በጣም አስፈላጊ ነው። አንድ ሆስፒታል ሆስፒታል የሚያስብለው አንዱ ትልቁ ነገር ኬሚስትሪ ማሽን ነውና ይህ ማሽን ወደዚህ መግባቱ ለሆስፒታል እድገትም አልፎም ተርፎ ትልቁ ደግሞ የሰው ሕይወትን ማዳን ነውና አላማችን ያን ተግባራዊ ማድረግ ትልቅ ሚና የሚጫወት።
ደግሞ በጤና ውስጥ እስካለን ድረስ በሽታን መታገስ አያስፈልግም። ምክንያቱም ያን ነገር የምንታገሰው እንደዚህ አይነት ነገር ካላገኘን መታገስ ግድ ይለን ነበር። በአሁን ሰዓት ግን በእጃችን ካለ፣ ማንኛውም ማሽን እጃችን ላይ ካለ፣ እውቀቱ አለን፣ ተግባር ነው። ማንኛውንም በሽታ በአጭር ጊዜ እናክማለን የሚል ተስፋ አለን።
እና አሁን ላይ የዚህ ኬሚስትሪ ማሽን ጉዳይ እንግዲህ በጣም በሚያስደስት መልኩ በኬርታ ግሎባል ሳውንድ አስተባባሪነት ኮሚቴዎች ተዋቅረው በጣም ብዙ ባለሀብቶች፣ የአካባቢ ተቆርቋሪዎች የራሳቸው ካላቸው ገንዘብ ላይ አዋጥተው የኬሚስትሪ ማሽን መጥቶልናል። በጣም ደስ ብሎናል። እንግዲህ እኔ ሁሉም የሶዶም፣ የደቡብ ሶዶም፣ የአካባቢ ኦሮሚያ አካባቢ የሚገኙ ማህበረሰቦች በዚህ እንኳን ደስ አላችሁ ልንል እንፈልጋለን።
ለሆስፒታሉ የሚያስፈልገው የኬሚስትሪ ማሽን ብቻ ሳይሆን የባለሙያዎች አልባሳት በኬርታ ዓለም አቀፍ ድምፅ መታገዙ በባለሙያዎች ዘንድ ትልቅ ሙያዊ መነሳሳት ከመፍጠሩም በላይ ለኬርታ ግሎባል ድምፅ ያላቸውን አክብሮትና የፈጠራላቸውን ደስታም ገልጸዋል።
ትልቁ ማሽኑ ገባ ሲባል ትልቁን ደስታ የተሰማን እኛ ነን እና ምንድነው የተሰማንም እነዚህ ያልኳቸውን የማህበረሰባችን አካላቶች እፎይታ አግኝተዋል የሚል ነገር ነው የተሰማን እና
ይሄ ነገር በአጭር ጊዜ ስለተሳካ በእውነት እኔም በሆስፒታሉ ስም በጣም ማመስገን እፈልጋለሁ። አገልግሎቱ ደግሞ ሲጀምር የግቢውን by the way ካፒታል ይጨምራል። ቀላል አይደለም። አንድ ኬሚስትሪ ማሽን በቀን የሚያስተናግደው sample ብዙ ነው። ገቢውም በዛ ልክ ነው እየጨመረ የሚሄደውና እሱም ነገር ለተቋሙ ጠቃሚ ነው። ይሁንና እናንተንም እያመሰገንን ድረ ገጻችንን follow እያደረግን ላልደረሱትንም እኛም share፣ copy link እያደረግን እያደረስን ተግባራችሁን በቀላል የሚባል አይደለምና ለማሳካት እኛም ከእናንተ ጎን ነንና በርቱ። እናመሰግናለን። እግዚአብሔር ይስጥልን ነው። አመሰግናለሁ።
ኬርታ።
አዲ ተሳትኩን እዝጌር ተሻለንን ኬሬውንልነ ኬሬው ለጀግና ለዋጮ ለአገሪ።
ኬርታ ዓለም አቀፍ ድምፅ።
አዩ አከማም ኤዚሜት ማነሽ ምን አይሉ?
110።
ከባህል እስከ ቋንቋ፣ ከትምህርት እስከ ስራ፣ ከትላንት እስከ ዛሬ ኬር እያልን አብረን እንቀጥላለን። እዚህም አለን። የማህበረሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እናደርሳቸዋለን።
ኬርታ ዓለም አቀፍ ድምፅ።
ኬርታ። ኬርታ ያንተ ነው። ኬርታ ያንቺ፣ የኔ፣ የሁላችንም የጋራ ሀብት ነው። ኬርታ የጋራ ሰላማችን ነው።
ጅምሩ በጣም ጥሩ ነው። ትልቅ ቦታ እንደርሳለን።
ኬርታ ዓለም አቀፍ ድምፅ።
ከዚህ ጀምረናል። ከዚህ ተነስተናል። ትልቅ ቦታ እንደርሳለን። ሁሉም ወገን ንሰላው፣ ናሰላው፣ ናሳላው። ኬርታ ብለን ቃሉን ስያሜ በማድረግ ዓለም አቀፍ ድምፅ ለማድረግ መጥተናል።
ኬርታ ዓለም አቀፍ ድምፅን like፣ subscribe እና share ስለሚያደርጉ እናመሰግናለን። ኬርታ ዓለም አቀፍ ድምፅ።